السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ ሰላም ነኝ። ዜድ ቲዩብ የምለውን subscribe አድርጉኝ። አዲስ ጀማሪ ነኝ፣ አበርቱኝ፣ አጠንክሩኝ እና ኢንሻአላህ ወደፊት ጥሩ ጥሩ ትምህርት አዘል ነገሮችን ይዤ እመጣለሁ ተስፋ አድርጋለሁ ኢንሻአላህ። እና ብዙ ልጆች ተስፋ ቆርጦ የተቀመጡ አሉ። ማለት YouTube ከፍተው subscribe የለኝም ትላለች። Subscribe የለኝም ليش لأنه subscribe የሚያደርግ የለም። እሷን የሚያደርጉ የሚሳደቡትን ነው። خلاص ليش የሚሳደቡት ከምታደርጉ እነዚህ ትምህርት የሚሰጡ ማዳም ቤት በቃ ጣፍሿት በቃ YouTube ይሻለኛል ብላ ምሰሯን subscribe አድርጓት። ወላሂ አጅር ታገኛላችሁ ከአላህ ዘንድ ማለት ነው። ስለዚህ subscribe አድርጉን። እኛ ሁላችንም የሚላላጡትን ሳይሆን እኛ ማዳም ቤት ጣፍሾናል። በቃ خلاص ወደ እግር ልንገባ እንፈልጋለን። እስቲ እንሸንቅልበት፣ እኛም እንስራበት። لا إله إلا الله እኛም እንስራበት። خلاص እኛም እንስራ ብቻ እኛም በእርግጥ በሐራም እንፈልገን ሳይሆን በሐላል መንገድ YouTube አሳድጓቸው። ብዙ ልጆች አሁን YouTube ጀምረው የሚተው ብዙ ልጆች አሉ። አሳድጓቸው እነሱ ወላሂ አጅር ታገኛለች እኮ አላህ ዘንድ። ስንቷ ጣፍሿት እየተወች ነው። ላ መሆን የለበትም። ሌላ ርዕሴ ዛሬ የመጣሁት ርዕስ ስለ ሴት ነው። ስለ ሴት ነው። ሴት ልጅ እድሜዋ ለምንድን ነው እዚህ በቃ خلاص ያኒ እዚህ ካላገባሽ እዚህ ለምን ትቆያለሽ? ማለት ወይ ማግባት ነው። እድሜው ደግሞ ካለቀ ምንም አይመስላትም፣ ማግባትም ትዝ አይላትም። ዝም ብላ ነው የምትኖረው። መሆን የለበትም። እኛ በቃ ያኔ ቶሎ ሸቀል ሸቀል አድርጋ ሰራርተን ወደ ሀገር እንግባ። ርዕሴ ስለ ሴት ነው ዛሬ፣ ስለ እኛ ማለት ነው። እና ቶሎ ሰራርተን ወደ ሀገር እንግባ፣ ወደ ሀገር እንግባ። ምክንያቱም እዚህ ሀገር 100 ዓመት ብትቀመጪ በእርግጥ የሚቀመጥ የለም፣ ግን ብትቀመጪም ለውጥ የለውም፣ ለውጥ የለውም። ምክንያቱም ለውጥ ብኖር ስንት እዚህ ሀገር ስንት ዓመት የመጣችው ሴት ትለወጥ ነበር ማለት ነው አይደል እንዴ? ትለወጥ ነበር፣ ግን ለውጥ የለም እዚህ ሀገር። ስለዚህ ቶሎ አገር ለመግባት መሞከር አለብን። ወላሂ እኔ የማውቃቸው ብዙ ብዙ ልጆች አሉ፣ ዝም ብሎ ይሰራሉ። እኔ ቢስሚላህ ምን ሆነው ነው የሚሰሩት? ለምን አይገቡም እላለሁ። አገር ገብቼ ምን እሰራለሁ ትላለች። خلاص توكل الله መግባት ነው ወይ አግብተሽ ልጅ አልወለድሽ በሁለት በሁሉም ወላ ማለት ወይ ልጅ የለሽ ወይ ብር የለሽ። لا إله إلا الله خلاص ወደ ሀገር እንግባ ሁላችንም ለማለት ፈልጌ ነው። እና እዚህ ሀገር መስራት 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 ምንም ጥቅም የለውም። ወላሂ ለውጥ አይመጣም። ለውጥ የሆነ የተወሰነ ብር ከያዝን ወደ ሀገር ከገባን ለውጥ ይኖረናል። خلاص በዛች ብር የሆነ ነገር እንከፍታለን። ከዛ በኋላ አላህ ሱብሓነሁ ወተዓላ ደግሞ ይጨምርልናል። ከዛም በኋላ ኢንሻአላህ እንለወጣለን ማለት ነው። ደግሞ እዚህ ሀገር ሆነሽ አገር ቤት ጠንካራ ሰው ካለሽ፣ ወንድም ወይም ጥሩ ባል ካለሽ መለወጥ ትችያለሽ። ቶሎ ተለውጠሽ መግባት ነው። ባልም አይጠግብም፣ ወንድምም ደግሞ ላኪን እምልሽ እኔ ብዙ ልጆች አውቃለሁ ለቤተሰብ ልከው ልከው በእርግጥ ይሄንን በ social media ብዙ ጊዜ አውርተዋል። ወንድም ሴትም እንዲህ በላኝ፣ እንዲህ ያደረገኝ፣ እንዲህ ሆና እንዲህ ሆና። እኔ ወደ 400,000 ብር ተበልቻለሁ። ሀቂቀታ ግን ቢስሚላህ በቃ አልሐምዱሊላህ ብዬ ነው። ምክንያቱም ማንም ነገር ለኸይር ነው። ላኪን ግን እንደዚህ ሆኑ ለማለት ፈልጌ አይደለም። እኔ አግብቼ በስራ ስርዓት ነው የተበላሁት። ግን እኔ እንደዚህ ሆኑ አይደለም፣ እንደዚህ ሆኖ ለማለት ፈልጌ ሳይሆን ወደ ሀገር መግባት አለብን። ወደ ሀገር እንግባ። እዚህ ሀገር ምንም ጥቅም የለውም። ሰምታችኋል አይደለ? ሴቶች ውዶች፣ ወደ ሀገር እንግባ። ብዙ ልጆች ማውቃቸው ልጆች አሉ። ትዝ አይላቸውም። ሀት ደውላ አንቺ ደህና ነሽ ምናምን እንዴት ነሽ? ደህና ነኝ። ኧረ እንደ ሀገር አታስብ፣ ምን አለ ሀገር እንዴት ነው ምን አለ ሀገር ትላለች። خلاص በቃ አስጠላት ሀገሯ። አልሞም ለማግባት እናስብ፣ ሀገር እንግባ።
እላለሁ። እዚህ ሀገር 100 ዓመት ብትቀመጭ አትለወጭም። አላህ እስካለወጠን ድረስ እኛ ምንም ያክል ብንኖር እዚህ አንለወጥም። ብቻ አልሐምዱሊላህ ነው። እና እዚህ ሀገር ብዙ አመት ለመኖር አታስቡ፣ አገር ለመግባት አስቡ። እዚህ ሀገር ምንም ጥቅም የለውም። ጥቅም ያለው በእርግጥ ጥሩ ጥሩ ቤተሰብ አገር ቤት ካለው ትለወጫለሽ። ከሌለ ግን ያገኘሽውን እረፍት ቤት ነው የምትጨርሺው። እረፍት ቤት ትጨርሻለሽ። ከዛ ስራ ስመጣ ትሄጃለሽ። አሁንም እንደዚሁ ትመጫለሽ፣ ትቀመጫለሽ፣ ትጨርሻለሽ። ምን ጥቅም አለው? ምንም ጥቅም የለውም። እድሜሽ ነው የሚሄደው። አገር ስትባይ ታኮርፊያለሽ። ላ ሀቢብቲ አገር መግባት አለብሽ። ከኔም ጨምሮ ነው በነገራችን። ኢንሻአላህ እባካችሁ ኢትዮጵያ እንዲያድግ አድርጉኝ፣ subscribe አድርጉኝ፣ አጠንክሩኝ። ኢንሻአላህ ወደፊት ጥሩ ጥሩ ትምህርት ይዤ እመጣለሁ ብዬ ተስፋ አድርጋለሁ። ኢንሻአላህ ያ ረቢ። እና ሴቶችዬ ሰምታችኋል። አገር ገብተን በቃ ትንሽ ብር፣ በቃ ትንሽ ብር፣ የሆነ ተወሰነ ብር ይዘሽ ከገባሽ ትንሽ ነገር በቃ ሻይ መስራት ጀምሪ። ቡና ቤት ከቻልሽ ክፈቺ። በእርግጥ እኔ ለሴት ልጅ ቡና ቤት ክፈቺ አልመክርሽም። የሆነ በቃ የሆነ ነገር አለ አይደለ? ለሴት የሚመጥነው ስራ ማለት ነው። የሚመጥነው ስራ መስራት አለባት። ደግሞ አገር ቤት እንዲመጡ የምታበራት በቃ እንዲመጡ ወደዚህ ሀገር እንዲመጡ የምታደርጉ ሴቶች፣ እህትሽ ወደዚህ እንድትመጣ የምታደርጊ ሴት አላህን ፍሪ፣ ወላሂ አላህን ፍሪ። አንቺ የምትሰቃዩን እሷ እንድትሰቃይ ያደረግሻት ነው። አሁን ብዙ ሴቶች በኮንትራት እየመጡ ነው። ليش ማምጣታችሁ ይምጡ፣ ግን ሀራም ነው አይደል እንዴ? እዚህ ማታ አንድ ሴት ከቤት ማውጣት ሀራም ነው ከተባለ خلاص ለምንድን ነው የምታደርጉት እንደዚህ? ለምንድን ነው? ለምን ትወጣለች ከእናቷና ከአባቷ እቅፍ ውስጥ? እዚህ ማምጣት ሀራም ነው። ያኒ ከአባትና ከእናት ከወንድም ያኒ ግዴታ ወንድ ልጅ ጋራ ነው የትም መንቀሳቀስ የምትችለው ሴት ልጅ ማለት ነው። እናንተ ግን አሁንም እየመጡ ነው። ለምንድን ነው አላህን አንፈራም እንዴ? ወደዚህ እንዲመጡ ለምንድን ነው የምንጋብዛቸው ነው? ወደዚህ ለምን እንዲመጡ እናደርጋለን? خلاص አገር ቤት ነው ይስሩ፣ ጠንክሩ፣ ወደዚህ አትምጡ ማለት ነው። ከቻል መምከር፣ ካልቻልን ደግሞ አገሩ መጥፎ ነው ብሎ መንገር ነው። አገሩ ሳይሆን خلاص የሰው ቤት ማስራት መጥፎ ነው ብሎ መንገር ነው አይደል እንዴ? እናንተ ደግሞ እየጋበዛችሁ ነው ወደዚህ እንዲመጡ። ትናንሽ ልጆች እየመጡ ነው። ለምንድን ነው? ላኢላሃ ኢለላህ፣ አላህን እንፍራ፣ አትጋብዙ። በቃ ቶሎ ብዬ እህቴን ባመጣኋት እንዲህ ባደረኳት የሚሉ ልጆች አሉ። ኧረ አላህን እንዴ አንፈራም? እንደዚህ ጥሩ አይደለም። ሴት ልጅ እንዳትመጣ خلاص ሴት።